ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው ሳምንት እግዚአብሔርን በቅድስና ስለመምሰል እያወራን ወይንም እየተማማርን ነበር። እግዚአብሔር አምላክ በማንነቱ ቅዱስ አምላክ ነው። ደግሞ የሰውን ልጅ ሲፈጥረው ቅዱስ አድርጎ ፈጠረው። ሰው በኃጢአት እውቀት ምክንያት ከወደቀ በኋላ፣ ሰው ከረከሰ በኋላ እግዚአብሔር እንደገና በአብርሃም በኩል ሌላ ዘር ፈልጎ ካመጣ በኋላ አብርሃምን አውጥቶት ከአገርህ ከዘመድህ ከአባትህ ቤት ብሎ ከጣዖት አምልኮ ከጨለማ ካወጣ በኋላ አብርሃምን ትእዛዛትን ሰጥቶት እግዚአብሔር ከአብርሃም ጋር ኅብረትን አደረገ። በአብርሃም በኩል የተገኘው ዘር እስራኤል ከግብፅ ከወጣ በኋላ እግዚአብሔር የግብፅን ሕይወት ከሕይወቱ ለማውጣት ሊቀድሰው ስለፈለገ እግዚአብሔር ሕግን ሰጠው። ሕግ እግዚአብሔርና ሕዝቡ የሚኖሩበት ወይንም የሚገናኙበት የሚስማሙበት መንገድ ነው። ሕግ ከተሰጠ በኋላ እግዚአብሔር አምላክ የሰጣቸው ትእዛዝ እኔ ቅዱስ ስለሆንኩኝ እናንተ ከአሁን ሰዓት ጀምሮ በምሰጣችሁ መመሪያ መሰረት ቅዱሳን ሁኑ ብሎ እግዚአብሔር ይናገራቸው ነበረ። የባለፈው ሳምንት ትምህርት ላይ ሐሳቡን ነካክቼዋለሁ። ስለዚህ እስራኤላውያን ለመቀደስ በእግዚአብሔር ፊት ይኖራሉ። ለመቀደስ፣ በሕጉ ለመቀደስ፣ በባህላት ለመቀደስ፣ በሰንበት ለመቀደስ፣ በሁሉ ነገር በሚበሉት፣ በሚጠጡት፣ በግንኙነታቸው፣ በአለባበሳቸው፣ በሁሉ ነገር ለመቀደስ ይኖራሉ። እግዚአብሔር ፊት ለመቀደስ ነው የሚኖሩት። ለመቀደስ ነው። ከቅድስና የጀመረ ሕይወት የላቸውም። የተጠሩት ለቅድስና ነው። ቅዱስ ነኝ ቅዱሳን ሁኑልኝ፣ ወይንም ደግሞ ለቅድስና ጠርቻችኋለሁ ቅዱሳን ሁኑልኝ ብሎ እግዚአብሔር ጥቁርና ነጭ የሆነ ትእዛዝ ነው የሰጣቸው። እንዲሁም ደግሞ እግዚአብሔር በክርስቶስ ኢየሱስ ቤተክርስቲያንን ጠርቷታል። የጠራት ጥሪ ቤተክርስቲያንን ቀድሶ ነው ያስጀመራት። ተቀደሱ በሚል ሳይሆን የጀመረው የብሉይ ኪዳን ትምህርት ተቀደሱ ሲሆን የአዲስ ኪዳን ትምህርት ተቀድሳችኋል። ሁለቱ ከፍተኛ ልዩነት አለው። ብዙ ጊዜ የሚምታታብን የብሉይ ኪዳንን የዘሌዋውያንን የቅድስናን ሕግ እንጠጣውና ቤተ ክርስቲያን ላይ መተን በሱ ልክ እናገሳለን መድረኩ ላይ። ያ ሊሆን አይገባውም። የብሉይ ኪዳን ትምህርት በማይለወጥ ቅድስና የሚኖር እግዚአብሔር ለቤተ ክርስቲያንም ለሕዝበ እስራኤልም የሰጠው መመሪያ አንድ አይነት ነው። አንድ አይነት ነው። እግዚአብሔር ቤተ ክርስቲያንን ሲያስጀምራት ግን ቀድሶ ነው ያስጀመራት። እስራኤልን ተቀደሱ በሚል ወደ ቅድስና ሊያመጣቸው ሕግ ሰጥቷቸዋል። ቤተ ክርስቲያንን ግን ቀድሶ ወለዳት። ቀድሶ ከወለዳት በኋላ በምድር ላይ ባካሄድ ቅድስናን ትገልጣለች። ቤተ ክርስቲያን ቅድስናዋን ነው የምትገልጠው። እስራኤል ደግሞ ለመቀደስ ይኖራል። ሁለቱ በጣም ከፍተኛ ልዩነት አለው። ስለዚህ ስናስተምር ይሄንን ቅድሚያ ማወቅ አለብን ስለ ቅድስና። ማንኛውንም አማኝ ስናየው ቅዱስ መሆኑን ቅድሚያ ልንረዳ ይገባል ብለናል። ለምን ለቆሮንቶስ ቤተክርስቲያን የተጻፈውን ደብዳቤ አንስተን ይላቸው የነበረው እኮ በቆሮንቶስ ያለች የእግዚአብሔር ቤተክርስቲያን በኢየሱስ ክርስቶስ የተቀደሳችሁ ብሎ ጳውሎስ ቅዱስ ሕዝብ ነው ያወራ የነበረው። ያ ሁሉ ችግር እያለባት በቅድስና ይጠራታል። ለምን? እግዚአብሔር በጠራበት አፍ ነው የጠራት። እግዚአብሔር በቆጠረበት አቆጣጠር ነው የቆጠራት። እግዚአብሔር ባየበት አተያይ ነው ያያት። ቤተ ክርስቲያን አካሉ ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ክብርት ናት። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስለዚህ ስለ ቤተ ክርስቲያን ስናስብ ከዓለም ጋር ጨፍልቀን ማሰብ አንችልም። ዛሬ ከመቀደስ መጀመራችንን በእግዚአብሔር ቃል እናያለን። የሁልጊዜ የንባብ ክፍላችንን ካነበብኩላችሁ በኋላ ጌታ እንዲያስተምረን እንጸልያለን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 አነብላችኋለሁ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ጊዜ ይጠቅማልና እግዚአብሔርን መምሰል ግን የአሁኑንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉ እንዲቀበሉት የተገባ ነው። ይህንን ለማግኘት እንደክማለን፣ ስለዚህ እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው ይላል። ጌታ እንዲያስተምረን እንጸልይ። አባት ሆይ በኢየሱስ ክርስቶስ ስም ዛሬም ከቅድስና ተካፋይ ስላደረግከን እናመሰግንሃለን። በኢየሱስ ክርስቶስ በኩል ቀደስከን።
በኢየሱስ ክርስቶስ ደም አጠብከን፣ በመንፈስ ቅዱስ ቀደስከን፣ በቃልህም አጠብከን። እናመሰግንሃለን። ቅዱስ ሕዝብ ተብለን እንድንጠራ ይህንን ታላቅ ሥራ ስለሠራ ተመስገን። አቤቱ አባት ሆይ አሁንም አስተምረን፣ ደግሞም አገራችንን ኢትዮጵያን በሰላምህ በበረከት ባርካት። ኤርትራያን፣ እስራኤልን በሰላምህ በበረከት ባርክ። እግዚአብሔር ሆይ ስለምታስተምረን እናመሰግንሃለን። በክርስቶስ ኢየሱስ ስም ጸለይን፣ አሜን። በመግቢያ ላይ እንደተናገርኩት የብሉይ ኪዳን የቅድስና ትእዛዝ ተቀደሱ የሚል መልእክት ያነገበ ነው። የአዲስ ኪዳኑ ደግሞ መልእክታቶች ስናያቸው ተቀድሳችኋል ነው የሚለው። ቤተ ክርስቲያን በክርስቶስ ኢየሱስ በኩል ተቀድሳ ያንን ቅድስና በጸጋ በምድር ላይ በኑሮ የምትገልጥ ሕያዊት ተቋም ናት። የክርስቶስ ኢየሱስ አካል ናት። ታዲያ ቤተ ክርስቲያን ሁልጊዜም የተጻፈላትን መልእክት ስናይ ስለ ቅድስናዋ የሚያጎላ ነው። ቅድስናዋ ስንል እግዚአብሔርን ስለሚመስለው ሕይወቷ። ቅድስና የእግዚአብሔር ሕይወት ነው ብያለሁ። ቅድስና እግዚአብሔርን መምሰል ነው። ቅድስና ማንም ሰው ጥሮ ግሮ የሚያመጣው ሕይወት አይደለም። ሰዎች በእግዚአብሔር ፊት የጥንቃቄን አካሄድ በመሄድ ሃይማኖታዊ ነገሮችን በማድረግ በዚህ ሲገነቡ በዚህ ተንዶባቸዋል። ለምን? ስጋ የለበሰ በሙሉ በእግዚአብሔር ፊት ፍጽምናን ከክርስቶስ ኢየሱስ ውጪ ሊቀበልና ሊያገኝ አይችልም። የሚቀድሰን ራሱ እግዚአብሔር ነው። በክርስቶስ ኢየሱስ ቀድሶናል። ለምን? የምቀድሳችሁ እኔ ነኝ ብሎ ተናግሯል ደጋግሞ። እግዚአብሔር ቅዱስ ነው። እግዚአብሔር ይቀድሳል። እግዚአብሔር ቀድሶናል። እግዚአብሔር ተቀደሱ ይላል። እግዚአብሔር በቅድስና ይጠቀልላል መጨረሻ ላይ። ስለዚህ ቤተ ክርስቲያን በምድር ላይ ስትኖር ምን አይነት ተቋም ናት ስንል ሕያዊት የሆነች ቅድስት የሆነች ተቋም ናት። በጣም ልዩነት አላት ከዓለም ጋር። የእግዚአብሔር ቃል በጴጥሮስ መጽሐፍ ላይ ሲናገር የተቀደሱትን ተቀደሱ ይላቸዋል። ጳውሎስም ቅድስናን ፍጹም እያደረግን ብሎ የሚናገረው ትምህርት አለው። ግን የአዲስ ኪዳን ዋነኛ ትምህርት ተቀድሳችኋል እንደሆነ ማናችንም ሊጠፋን አይገባም። ተቀድሰናል። ይሄ እጅግ ታላቅ የሆነ በመስቀል ላይ የተሰራውን ስራ የሚያከብር የሚያጎላ እውነት ነው። ከመስቀሉ የወጣው አዋጅ ተቀድሳችኋል እንጂ ከአሁን ሰዓት ጀምሮ ተቀደሱ የሚለው ትምህርት አይደለም። በመጀመሪያ ከሰማይ የወጣው አዋጅ ደም ከፈሰሰ በኋላ ስርየት ነው የሆነው። ደም ሳይፈስ ስርየት የለም። ስለዚህ ይሄ ደም ፈሶ የተቀበልነው ስርየት የተቀበልነው ቅድስና እግዚአብሔርን የምንመስልበት ሕይወት ነው። ባለፈው ሳምንት ያነበብኩላችሁን የእግዚአብሔርን ቃል ደግሜ ላንብብላችሁ። እንዲህ ይላል። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩ። እዩት እንግዲህ የእግዚአብሔር ትምህርት በጣም ነው የሚገርመው። በቆሮንቶስ ኢየሱስ ያላችሁ እናንተ ቅዱሳን ነው የሚላቸው። የእግዚአብሔር ጥሪ የቅድስና ጥሪ ነው። የእግዚአብሔር ማዳን የቅድስና ማዳን ነው። ስለዚህ የአዲስ ኪዳንን መልእክታቶችን ስናይ በክርስቶስ ኢየሱስ መቀደሳችንን ያወራሉ። በክርስቶስ ኢየሱስ የተቀደሰ ሕዝብ በምድር ላይ እንዳለ ይናገራሉ። እግዚአብሔር ለርስቱ የመረጠው ወገን ቅዱስ ሕዝብ፣ ቅዱስ ወገን እያለ መጽሐፍ ቅዱስ ይናገራል። የእግዚአብሔር ቃል በቆላስያስ መጽሐፍ ላይ ምዕራፍ 1 እንደዚህ ይላል፣ እናንተም ነውርና ነቀፌታ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ፣ ክርስቶስ ኢየሱስ ስለሰራው ስራ ሲናገር በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላታችሁ የነበራችሁትን አሁን በስጋው በሰውነቱ በሞቱ በኩል አቀረባችሁ ይላል። እናንተ ሐሳባችሁ ጭምር ለእግዚአብሔር ጠላት ነበር ወይንም እርኩስ ነበር። አካሄዳችሁ እርኩስ ነበር፣ ኑሯችሁ እርኩስ ነበር። አሁን ግን በክርስቶስ ኢየሱስ በኩል ቀድሶ አቀረባችሁ። ሃሌሉያ! በክርስቶስ ኢየሱስ ቀድሶ ስላቀረባችሁ፣ የእርሱ ወገን ስላደረጋችሁ፣ የእርሱ ወገን የሆኑቱ ቅዱሳን ስለሆኑ እናንተ ከዚህ በኋላ የምትኖሩት ኑሮ የቅድስና ኑሮ ነው። ስለዚህ እግዚአብሔር ቅዱስ ነው፣ ይቀድሳል፣ ቀድሶናል። በማን? እኛን በክርስቶስ ኢየሱስ ቤተክርስቲያንን ቀድሷታል። ከዛ በኋላ ደግሞ ቤተክርስቲያን የሚጠበቅባት አካሄድ አለ። የቅድስና አካሄድ፣ የኑሮ የመውጣት የመግባት ቅድስና ምንለው። የአዲስ ኪዳን የመጀመሪያው ትምህርት በክርስቶስ ኢየሱስ እግዚአብሔር ቀድሷችኋል፣ ቅዱስ ናችሁ የሚል ነው የሚጀምረው። ከእግዚአብሔር ስትወለዱ ያንን መልክ አግኝታችኋል ማለቱ ነው። ተቀድሳችኋል ማለት እግዚአብሔርን የሚመስለውን መልክ አግኝታችኋል ይለናል። ይቀጥልና ደግሞ ተቀደሱ ወይንም ደግሞ ይህንን መልክ በኑሮ ግለጡት፣ በኑሯችሁ ነው የሚለው። አመጣዋለሁ። የእግዚአብሔር ቃል በደንብ የሚናገረው ነገር ነው። አዲስ ኪዳን ውስጥ ትቀደሳላችሁ የሚል ተስፋ የለም። ትቀደሳላችሁ የሚል የለም። አዲስ ኪዳን ውስጥ የምናገኘው ተቀድሳችኋል በክርስቶስ ኢየሱስ፣ ቀጥሎስ ተቀደሱ ባካሄዳችሁ፣ ተቀደሱ ባካሄዳችሁ፣ በኑሯችሁ። እስኪ የእግዚአብሔርን ቃል እንየው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ነው ማነብላችሁ። እንዲህ ይላል፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳንም ሁኑ ተብሎ ስለተጻፈ፣ ይህንን የተናገረው እግዚአብሔር ለእስራኤል ነው በዘሌዋውያን መጽሐፍ ውስጥ፣ የጠራችሁ ቅዱስ እንደሆነ ወይንም ቅድስናውን ያካፈላችሁ፣ ሕይወቱን የሰጣችሁ፣ የወለዳችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። የጠራችሁ ወይንም የቀደሳችሁ ቅዱስ እንደሆነ ብላችሁ አንብቡት። የጠራችሁ ሲል የቀደሳችሁ፣ የቀደሳችሁ ቅዱስ እንደሆነ እናንተ ደግሞ በመቀጠል በአኗኗራችሁ ቅዱሳን ሁኑ። ምን ማለት ነው? ስለቀደሳችሁ ማን እኔ ቅዱስ ነኝና ብሎ የተናገረው እናንተን ስለቀደሳችሁ እናንተ ደግሞ ስለተቀደሳችሁ ቅድስናችሁን በኑሯችሁ ውስጥ ግለጡት፣ አሳዩት። አካሄዳችሁ መቀደሳችሁን ያሳይ። በቃ ስትሄዱ እያንዳንዱ ነገራችሁ መቀደሳችሁን የሚያሳይ እንዲሆን ያስፈልጋል። ተቀድሳችኋላ። ስለዚህ በኑሯችሁ ውስጥ ቅድስና ይታይ። በኑሯችሁ መቀደሳችሁን አሳዩ። የጴጥሮስ ትምህርት ተቀድሻለሁ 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 ሳይሆን እሱን ነገር practically አሳይ። ዘሩ አለኝ ካልክ አምጣው፣ ፍሬውን አሳይ። አዎ ተቀድሳችኋል። አዎ ቤተ ክርስቲያን ቅድስት ናት። ትቀደሳላችሁ፣ አይዟችሁ የሚል ትምህርት በአዲስ ኪዳን ውስጥ አይሰራም፣ አይሆንም፣ fit አያረግም፣ አይገጥምም ከኪዳኑ እውነት ጋር። ታዲያ ምንድነው የሚያስፈልገን? የኪዳኑ እውነት፣ የኪዳኑ ትምህርት፣ የአዲስ ኪዳን ትምህርት ተቀድሳችኋል ነው። ሃሌሉያ! ተቀድሳችኋልና ምን አድርጉ እናንተ ደግሞ የጠራችሁ የቀደሳችሁ ቅዱስ ስለሆነ እናንተ የምትኖሩት ኑሮ ከላይ እንዳለው የቀድሞ አይነት ምኞትና ኑሮ እንዳይሆን በተቀደሳችሁበት ሕይወት እውቀት ተመላለሱ ተመላለሱ። ስለዚህ አዲስ ኪዳን ተቀደሱ ሲለን ምን ማለቱ ነው? የተቀደሳችሁበትን ሕይወት ግለጡት። የተቀደሳችሁበትን ዘር ግለጡት፣ አሳዩ፣ መቀደሳችሁን አሳዩ። አንድ ሰው ጀነራል ነኝ ጀነራል ነኝ ቢል normal ልብስ ለብሶ ሲኖር ሳለ ማሳየት ያለበት ጀነራልነቱን በሁለት ነገር ነው። አንደኛ የጀነራሉን መሆኑን የሚያሳየውን ልብስ መልበስ አለበት። በቃ ልብሱን ይለብሳል። ልብሱን ለብሶ ያሳያል መሆኑን። አንድ። ሁለተኛ መሆኑን የሚናገር መታወቂያ ማሳየት አለበት። በሁለቱ ያረጋግጣል። ከዛስ በሚቀጥለው ደግሞ የሚገልጣቸው ጀነራልነቱን የሚያሳዩ ነገሮችን እያደረገ ያሳየናል። የአዲስ ኪዳን አማኝ በነኝ ነኝ ጨዋታ ውስጥ ማሳለፍ የለበትም። የአዲስ ኪዳን አማኝ ተግባራዊ አካሄድ በመሄድ ነው መሆኑን የሚያሳየው። የት ነው ያን ነገር የምናሳየው? በቤተ ክርስቲያን እናሳያለን፣ በውጭ ባሉት እናሳያለን። ሁለት ቦታ ነው መቀደሳችንን የምናንጸባርቀው ወይንም እግዚአብሔርን መምሰላችንን በቅድስና የምናሳየው።
አሁን እኮ ብዙ ችግር ነው ያለው። ብዙ አማኞች እንኳን መቀደሳቸውን አይደለም በአግባቡ እንኳን መኖር አይችሉም። በአግባቡ እንደ ሰው መኖር አይችሉም። በአግባቡ የንጽህናን ህይወት እኮ አይደለም አግባብ ያለው እንኳን ህይወት የማይኖሩ ሰዎች አሁን አማኝ ነኝ ይላሉ። በመጀመሪያ ማሰብ ያለብን ዳግም የተወለደ በሙሉ ቅዱስ ነው። የሰዎችን ህይወት አይተን እውነታችንን መካድ አንችልም። እውነታችን ተቀድሳችኋል ነው የሚለው። አዎ በቤተ ክርስቲያን ውስጥ ችግር ያለባቸው ሰዎች ይኖራሉ። ከሱ የተነሳ እውነታችንን አውልቀን አናስቀምጠውም። ጳውሎስ ወደ ቆሮንቶስ ሲመጣ ቤተ ክርስቲያኒቷ ውስጥ ያለውን መደበላለቅ ሊያጠራ ነው የመጣው። ሲመጣ ግን በቆሮንቶስ ላለች የእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት ብሎ ነው የጀመረው። ከእውነት ነው የጀመረው። ከከፍታ ነው የጀመረው። ከእግዚአብሔር አቆጣጠር ነው የጀመረው። ከአቶ እንትና ከገሊት እንትና አይጀመርም። እውነታችን በክርስቶስ ኢየሱስ አዎንና አዎን ሆኗል። ስለዚህ የምንጀምረው ከዚህ አዎን ከሆነው እውነት ስለሆነ ቤተ ክርስቲያን ቅድስት ናት። የሚቀጥለው ሕይወቷ ደግሞ በአካሄድ የምትገልጠው ቅድስና ነው። ሐዋርያው ጳውሎስ በዚች ለቆሮንቶስ ቤተ ክርስቲያን በጻፈላት መልእክቱ ላይ ምንድን ነው የሚለው? የእግዚአብሔር ቃል መቀደስን በተግባር ስለመግለጥ ነው የአዲስ ኪዳን ትምህርት። ተቀደሱ የሚለው ትምህርት የአዲስ ኪዳን መቀደሳችሁን በተግባር አሳዩ፣ በኑሮ ግለጡት፣ ያላችሁን ነገር አሳዩ ነው ብያለሁ። ታዲያ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ይጀምርና እስከ 7 የሚዘልቅ ሐሳብን ያነሳል። እንደዚህ ይላል። ስለዚህም ጌታ ከመካከላቸው ውጡና፣ ለቆሮንቶስ ቤተክርስቲያን ስለጻፈላት ነው። ቆሮንቶስኛ ነገር ቸርቿ ውስጥ ስለተገኘ እሱን ነው የሚያወጣው። ውጡ፣ የእነሱን ኑሮ አትኑሩ፣ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስን ነገር አትንኩ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድና ሴት ልጆች ትሆናላችሁ ይላል ሁሉን የሚገዛ ጌታ። ይሄ በነቢያት የተነገረው የተጻፈውን ቃል ወስዶ ነው። እንግዲህ ወዳጆች ሆይ የዚህ የተስፋ ቃል ካለን፣ አባት ካለን፣ የሚቀበለን ካለን፣ የተቀበለን ካለን፣ አባት የወለደህ ነው። ይሄ ካለን እንግዲህ እኛ ደግሞ በእግዚአብሔር ፍርሃት በምድር ላይ ስንኖር ቅድስናን ፍጹም እያደረግን ስጋን መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ይሄ የአዲስ ኪዳን አማኝ የሚገልጠው የቅድስና አካሄድ ነው። ራስን ለእግዚአብሔር መቀደስ፣ ራስን ለእግዚአብሔር ማንጻት ምን ማለት ነው? ሰው በተቀደሰበት ዕውቀት ሲመላለስ ያ ራስን ማንጻት ይባላል። ሰው በተቀበለው በበራለት ብርሃን ሲወጣ ሲገባ ያ ራስን ለእግዚአብሔር መቀደስ ወይንም ቅድስናን ፍጹም ማድረግ ምን ማለት ነው? እናንተ ውስጥ ቅድስና አለ። እናንተ ቅድስናን ተቀብላችኋል። ፍጹም እንዲሆን አድርጋችሁ ግለጡት። ቅድስናችሁ ፍጹም ሆኖ መታየት አለበት። አሁንም ቅድስናን ለማምጣት ተጋደሉ አይደለም የሚላችሁ። ቅዱስ ናችሁ፣ ግን ቅድስናችሁን በፍጹም በሆነ ሁኔታ እንዲገለጥ በኑሯችሁ አሳዩ፣ በኑሯችሁ አምጡት። እንዳውም ብዙ አማኞች ተግባራዊ ቅድስና በኑሮ ያለው ቅድስና የሚከብዳቸው እንደ ብሉይ ኪዳን ለመቀደስ ስለሚታትሩ ነው፣ ስለሚደክሙ፣ ጥርሳቸውን ነክሰው ስለሚሉ ነው። ክርስትና ዓለምን የሚያስክደው ጸጋ የፈሰሰበት የጸጋ ኑሮ ነው። አያችሁ፣ የሚያድነው ጸጋ የተገለጠው ዓለማዊ ምኞትን ጭምር ያስክዳል ነው ያለው ቲቶ ላይ። ዓለማዊ ምኞትን ያስክዳል የተባለው ምን ማለት ነው? በሕይወታችን ውስጥ ማንኛውንም ሊገዛን የሚፈልገውን ነገር ከጸጋ የተነሳ ከሱ በላይ እንድንኖር ያደርገናል። ጸጋ ነው ይህንን ስራ የሚሰራው። የዕብራውያን መጽሐፍ ጸሐፊ ሲናገር ዕብራውያን 12 ቁጥር 14 ላይ ያለውን የእግዚአብሔርን ቃል ላንብብላችሁ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ምን ማለቱ ነው? ስለ አካሄድ ነው የሚያወራው። ከሰዎች ጋር ስላለው ግንኙነት ነው የሚያወራው። ከሰው ሁሉ ጋር ሰላምን ተከታተሉ፣ ከሰው ጋር ባላችሁ ግንኙነት ቅድስናን ግለጡ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ምን ማለቱ ነው? ስትኖሩ ከሰው ጋር ውስጣችሁ ያለውን ቅድስና የሚገልጠውን መንገድ ፈልጉ። ነገራችሁን በቅድስና የምታደርጉበትን አካሄድ ፈልጉ፣ አካሄድ ምረጡ። በዛ አስተሳሰብ ውስጥ ከሰው ጋር ግንኙነት አድርጉ። ከሰው ጋር ያላችሁ ግንኙነት መካከል ቅድስናችሁ እንዳያድፍ። የትኛው ቅድስና? በክርስቶስ ኢየሱስ የተቀበላችሁት ቅድስናችሁን እንዳትገልጡ የሚያደርግ እድፈት ያለበት ኑሮ እንድትኖሩ ከሚያደርጋችሁ ነገር ተጠንቀቁ። ቅድስና ጌታን በሙላት በሕይወታችን የምናይበት፣ በክብሩ የምናይበት፣ በኃይሉ የምናይበት፣ በስልጣኑ የምናይበት ኃይል አለው፣ ነገር አለው። ስለዚህ ጌታ በእናንተ ይታይ ዘንድ እናንተም ጌታን በሕይወታችሁ ታዩት ዘንድ ከፈለጋችሁ ከሰው ጋር ባላችሁ ግንኙነት ውስጥ ቅድስና ያለበትን አካሄድ ፈልጉ። ትቀደሱ ዘንድ ፈልጉ ሲለ ወገኖቼ በክርስቶስ ኢየሱስ ያለውን ቅድስና የሚክድ ትምህርት አይደለም። ትቀደሱ ዘንድ ፈልጉ፣ ያንን ነገር ምረጡ። በውስጣችሁ ላለው ቅድስና የተሻለ የበለጠ በሰው መካከል ቅድስናችሁ የሚወጣበትን ቅዱስ መሆናችሁን የሚያሳየውን መንገድ ፈልጉ። የክርስቶስ ኢየሱስ ቤተክርስቲያን የተሰጣት ቅድስናን መግለጥ ነው በምድር ላይ። እስራኤል በምድር ላይ ስትቀመጥ ቅዱስ አምላክ፣ ቅዱስ ሕዝብ፣ ቅዱስ መቅደስ በቅድስት ምድር ላይ ተደርጎ የእግዚአብሔር ቅድስናን ታሳይ እንደነበረ ቤተ ክርስቲያን እግዚአብሔርን በመምሰል በምድር ላይ ቅድስናን ትገልጣለች። እግዚአብሔር በእኛ የሚታየው በአሕዛብ መካከል ኑሯችሁ ተብሎ ተጽፏል። ቅዱስ ይሁን። በአሕዛብ መካከል ኑሯችን የተለየ እንዲሆን የእግዚአብሔር ቃል ያዘናል። የቤተ ክርስቲያን ጥሪ በማያምኑቱ መካከል እስራኤል በአሕዛብ መካከል እንደነበረ አጠቃላይ አሕዛብ ርኩስ ነው በእግዚአብሔር ዓይን ከእስራኤል ውጪ እስራኤልን ለመዝገቡ ወይንም ለርስቱ መርጦታል እንደሚል መጽሐፍ እስራኤልን በሕግ እንድትቀደስ ትእዛዝ ሰጥቷታል ብያችኋለሁ። እስራኤል በአሕዛብ መካከል እንደተቀመጠች ቤተ ክርስቲያን ደግሞ በዓለማውያን መካከል በማያምኑቱ መካከል በመቀመጥ የእግዚአብሔርን ቅድስና ታሳያለች። የእግዚአብሔርን ብርሃን ታበራለች። ለዚህ ነው ምንድነው የሚለው? ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስን ነገር አትንኩ። ምን ማለቱ ነው? ከመካከላቸው ውጡና ሲል መጽሐፉ የራሳችሁን ደሴት አድርጉ ማለቱ አይደለም። በኑሮ ስርዓታችሁ ከነሱ ውጡ፣ በሕይወታችሁ ውጡ፣ በንግግራችሁ ውጡ፣ በድርጊታችሁ ውጡ። መውጣታችሁን አሳዩአቸው። ከመካከላቸው ስትኖሩ እነሱን መስላችሁ አትመላለሱ። እናንተ የእግዚአብሔር ወገን ናችሁ። ከመካከላቸው በኑሮ፣ በአስተሳሰብ፣ በአካሄድ፣ በድርጊት ውጡ። መውጣት ማለት ምን ማለት መሰላችሁ? መቀደሳችሁን ግለጹት። የሚበሉትን አትብሉ፣ የሚነኩትን አትንኩ፣ የሚያደርጉትን አታድርጉ፣ የሚሰሩትን አትስሩ። እሱ ነው ቅድስናችሁን የሚገልጠው። እሱ ነው እግዚአብሔርን መምሰላችሁን የሚያሳየው። ስለዚህ እግዚአብሔርን መምሰል ለማሳየት፣ መቀደሳችንን ለማሳየት አካሄዳችን ወሳኝነት እንዳለው የአዲስ ኪዳን መልእክት ይናገራል። ስለዚህ የአዲስ ኪዳን መልእክታቶች የሚናገሩት ቅድስና በኑሮ የሚገለጥ መልክ እንደሆነ ነው የሚናገሩት። ማንኛውም ከክርስቶስ ኢየሱስ በኩል የተገኘውን ዘር የተቀበለ ሰው ኑሮው ቅድስናውን የሚያሳይ መሆን አለበት። የአዲስ ኪዳን ትምህርት ነው። መቀደሱን የሚያሳየው ኑሮው ነው። ከእግዚአብሔር መወለዱን የሚያሳየው ኑሮው ነው። እግዚአብሔርን መምሰሉን የሚያሳየው በኑሮው ነው። በኑሮ የማይታይ እግዚአብሔርን መምሰል መወለድን በጥያቄ ምልክት ውስጥ የሚያስገባ ይሆናል። እስኪ የእግዚአብሔር ቃል ምንድን ነው ያለው? በጴጥሮስ ደብዳቤ ውስጥ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 11 እና 12ን ላንብብላችሁ። እንዲህ ይላል፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ቅዱስ ኑሮ እግዚአብሔርን የመምሰል ኑሮ። ሰው በቅድስና እግዚአብሔርን ይመስላል። የእግዚአብሔር ቃል ቅድስና እግዚአብሔርን መምሰል ነው ብሎ ነው የሚያስተምረው ጴጥሮስ። በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማያትን ፍጥረት በትልቅ ትኩሳት ይፈታል ይለናል። ነገር ግን እናንተ በምድር ስትኖሩ እግዚአብሔርን በመምሰል ኑሩ። እግዚአብሔርን መምሰል የተዋለዳችሁበት ዘር ነው። ይሄ ዘር የቅድስና ዘር ነው። ቅድስናን በምድር ላይ የምንገልጠው እግዚአብሔርን መምሰል የምናሳይበት መንገድ ስለሆነ ነው። እግዚአብሔርን ለማሳየት በየትም ቦታ ላይ ቅድስናን መግለጥ ብቻ ነው የሚያስፈልገው። በስራ ቦታ እግዚአብሔርን መምሰልን ለማሳየት ከፈለግኩኝ በቅድስና መመላለስ ነው ያለብኝ። በዚያ ካሉ ዓለማውያን ጋራ የሚያደርጉትን ባለማድረግ፣ የሚያወሩትን ባለማውራት፣ የሚሰሩትን ባለመስራት፣ የሚሆኑትን ባለመሆን ለእግዚአብሔር መሆኔን እግዚአብሔር እንደቀደሰኝ ማሳየት ይጠበቅብኛል። የሆኑ ነገሮች ውስጥ ከገባን በኋላ ሰዎች ሲጠይቁን እኔማ ተሳስቼ ነው እንጂ እኔ እኮ ጴንጤ ነኝ የሚባለው ነገር የትም አያደርሰንም። መሆናችንን የሚሆኑትን ባለመሆን እንግለጠው። ቅዱስ መደረጋችንን እነሱ በሚያደርጉት ነገር ውስጥ ባለመግባት መደረጋችንን ባለማድረግ የእነሱን ኑሮ እናሳይ። የእግዚአብሔር ቃል የሚናገረን በቅዱስ ኑሮ እግዚአብሔርን በመምሰል ልንሆን እንደሚገባ ያስተምረናል። ስለዚህ በቅድስና እግዚአብሔርን መምሰል ይቻላል። ቅድስና እግዚአብሔርን የምንመስልበት ኑሮ ነው፣ ዘር ነው፣ መልክ ነው። እግዚአብሔር በክርስቶስ ኢየሱስ ቀድሶናል። እግዚአብሔር በኑሯችንና በአካሄዳችን ይህንን ቅድስና በመግለጥ እግዚአብሔርን መምሰላችንን እንድናሳይ በዓለማውያን መካከል እግዚአብሔር ጨውና ብርሃን አድርጎ አስቀምጦናል። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።